ተመልካቾች፣ ወደ ቀጣዩ ትኩረታችን ከማለፋችን በፊት በየትኛውም ሀገራዊ ሁኔታና የኑሮ ውጣ ውረድ ውስጥ ብንሆንም አንድ ሁሌም መዘንጋት ስለሌለብን ጉዳይ እናነሳለን፣ ስለ ኮቪድ-19። እንደምታስተውሉት ከቅርብ ወራት ወደዚህ ሀገራችን ላይ ያለው የኮቪድ-19 ስርጭት የመቀነስ አዝማሚያ አሳይቶ መቆየቱ ይታወሳል። ምንም እንኳን በቫይረሱ የተያዙ ሰዎችም ሆነ የሟቾች ቁጥር አንጻራዊ መቀነስ ቢያሳይም፣ የጤና ባለሙያዎች በጤና ሚኒስቴር ሪፖርት የሚደረጉት ቁጥሮች ወደ ጤና ተቋማት የሄዱትን ብቻ እንደሚያመለክትና የሚመረመሩትን ዜጎች ብዛትም ከግምት ውስጥ ማስገባት እንደሚያስፈልግ ይናገራሉ። ባሳለፍናቸው 2-3 ቀናት ከጤና ሚኒስቴር ሪፖርት ላይ መገንዘብ እንደቻልነው ደግሞ በቫይረሱ የተያዙ እንዲሁም ደግሞ በጽኑ ሕክምና ላይ የሚገኙ ወገኖቻችን ቁጥር መጠነኛ ጭማሪ ማሳየቱንም ተመልክተናል። ከዚህ በተጨማሪም በዓለም ላይ የቫይረሱ የተለያዩ ዝርያዎች እየተገኙ በመሆኑ ዘውትር ጥንቃቄ እንዳይለየን የጤና ባለሙያዎች ይመክራሉ።
አሁንም እንደሚታወቀው ኮቪድ የሀገራችንም የዓለማችንም ስጋት ነው። ስለዚህ ከፊታችንም የከፋ ጊዜ ሊመጣ እንደሚችል ታሳቢ በማድረግ ሌላው አፍሪካ ሀገራት ላይ እንዳየነው ሶስተኛው እንግዲህ ማዕበል እየመታቸው ነው። ስለዚህ በእኛም ሀገር ያ ማዕበል expect እንግዲህ ከዚህ ከበፊት እንደነበረን ተሞክሮ ሌሎቹ ሀገራት ላይ ከተከሰተ ከ2 ወር ከ3 ወር በኋላ ነው እኛ ሀገር ላይ peak እየሆነ የነበረው፣ የበሽታው ስርጭት በጣም እየጨመረ የሚታይ የነበረው። ስለዚህ ከዛ ጋር ተያይዞ አሁንም ሶስተኛ ማዕበል አፍሪካ ሀገራትን የሚመታው እኛም ሀገር ሊመጣ ይችላል ብለን መዘጋጀት እንደሚያስፈልግና ወገባችንን ጠበቅ ማድረግ እንዳለብን።